ንገረኝ እስቲ የትኛው ጀግና ጣቢያ እንደዘገበው ነው እዚህ ቦታ ይህን ያክል ሰው ሞተ፣ ይህን ያክል ሰው ተቀበረ፣ በላይ በቀለ ታፈነ፣ እናቱ አለቀሱ፣ እናቱ አለቀሱ፣ አባቱ አዘኑ። ምንል የትኛው ሚዲያ ተቆርቁሮ ያወራውን ነው የእኛ ጣቢያ ስለ ኑሮ መወደድ የሚያወራው? ማን ስላደረገው ነው ስለሞቱት ሰዎች ባንዲራ ዝቅ የምናደርገው? አንተ በሩን ቆልፈው። ማን ስላደረገ ነው ሻማ የምናበራው? ማን ስላደረገ ነው በመሳሪያ የተቀነባበረ ሙዚቃ ብቻ የምናሰማው? በቃ ጋዜጠኞች ትሰማላችሁ፣ ምንም አላያችሁ፣ ምንም አልሰማችሁ፣ አርፋችሁ ስራችሁን ስሩ። አይ አፌን ይበላኛል፣ ቼ ጉቬራ ነኝ፣ እስክንድር ነጋ ነኝ፣ በላይ በቀለ ነኝ፣ ታዲዮስ ታንቱ ነኝ እና የመሳሰሉትን የምትሉ ካላችሁ ኒሻን የምትሸለሙትና ማርሻል እከሌ የምትባሉት እዚህ ሬዲዮ ጣቢያ ስላልሆነ ጀብዱ ሰርታችሁ መሆን ስለሌለበት ዛሬውኑ አሁኑን መልቀቂያ አስገብታችሁ ጣቢያውን መልቀቅ ትችላላችሁ። በነፃ አይደለም እኮ የምትሰሩት፣ አትጨማለቁ፣ ደሞዝ ይከፈላችኋል እኮ። በቃ አርፋችሁ ጠቅላይ ሚኒስትሩና ምክትሉ ወጡ፣ ገቡ፣ ተሰበሰቡ፣ ተከሉ በሉ። እውነት ለመናገር ፖለቲካ ይዘት ያላቸው ግጥሞችም አሉኝ። ይኸውልህ አጠገብህ ሰው የለም አይደል? አፈናውን ፈርቼ ነው፣ አፈናውን ፈርቼ ነው ዝም ያልኩት። አየህ አሁን ማን ከየት ቦታ እንደሚያፍን ስለማታውቅ ትጠነቀቃለህ። ለምሳሌ ይህን ከአንተ ጋር ያለኝን ስልክ ልውውጥ እንደጨረስኩ ታፈን አልታፈን አላውቅም። Anyways check አድርገኝ እና አንተ አቡጀዴ ቀዳዳ ከየት አመጣው ይሄን ሁሉ ዱብዳ የሚለውን ዘፈን ብትጋብዝልኝ። እሺ አድማጮቻችን፣ አንድ አድማጭ መስመር ላይ ያሉ። ሀሎ ማን ልበል? እሺ እሺ፣ ዝናሽ ነኝ። ዝናሽ የዝናሽ ከበላይ ኃላፊዎች ጋር ችግኝ ተክላለሁ። የዚህ ወር ቆስጣና ሰላጣ የደረሳችሁ ስማችሁ ተመዝግቧል፣ ሄዳችሁ መውሰድ ትችላላችሁ። እሺ አንድ አድማጭ መስመር ላይ ያሉ። አሎ ማን ልበል? ከፍቶት ነኝ። አቤት ከፍቶት። ተገረምክ አይደል? አስገራሚ ስም ነው አይደል? አዎ በጣም አድማጫችን። አንተ የምታውቀው ማርኮን፣ ማርካት፣ ባርኮት፣ ባርካት፣ ባርካት ምናምን የመሳሰሉትን ነው አይደል? እኔ ከፍቶት ነኝ። እንዴት ይህ ስም ወጣለት አድማጫችን? ረጅም ጊዜ ደስተኛ ሆኜ አላውቅም። ወደ 4 ዓመት ገደማ ሆኖኛል። በቅርቡ ነው ዘላለም የሚለውን ስሜን ያስቀየርኩት። ወቅታዊ አንጻር ከዜናና ከመሳሰሉት መሰል ፕሮግራሞች ሌላ ህብረተሰቡን ሊያዝናኑ፣ ሊያነቃቁ፣ ህብረተሰቡን ለመኖር የሚያነሳሱ የፈጠራ ስራዎች ላይ በምን መልኩ እናስኬድ የሚለው ጉዳይ ትልቅ አጀንዳ ነበር። የጣቢያው ከፍተኛ ባለስልጣን በዛሬው ትልቅ አጀንዳ ጉዳይ የውይይት ሀሳብ አቅርበው የጣቢያው ሰራተኞችና ኃላፊዎች አስተያየት እንዲሰጡበት እድል ሰጡ። ቀድሞ እጁን ያወጣው ነውጠኛ ነህ ተብሎ ከከፍተኛ ሪፖርተርነት ወደ አድማጭ የሬዲዮ ሙዚቃ አቅራቢነት የተቀየረው እውነቱ ነበር። የጣቢያው ከፍተኛ ኃላፊ ለእውነቱ እድሉን ሰጡት። እሺ፣ በቅድሚያ እድሉ ስለተሰጠኝ በጣም አመሰግናለሁ። አስረግጬ የምናገረው ነገር ጣቢያችን ከኢትዮጵያ አልፎ በዓለም ላይ እንዳልተወደደና እንዳልተደመጠ አሁን ደግሞ ንቀትና ውግዘት እየደረሰበት ነው። ጌታዬ፣ እንግዲህ ይህን የተሰማኝን ነገር ሳልፈራ የምናገረው ሀገራችን ኢትዮጵያ ሀሳብን በነፃነት የመናገር መብትን የፈቀደችና በዲሞክራሲ የበለጸገች ሀገር በመሆኗ ነው። እኔም ይህንን ዲሞክራሲ መብቴን ተጠቅሜ ነው በነፃነት የምናገረው። እናም ጣቢያችን በአድማጮቻችን በህብረተሰቡ ዘንድ የተናቀ የሆነበት ምክንያት ሀገራችን ላይ ከፍተኛ ችግሮች እየተከሰቱ ጣቢያችን ዓይኔን ግንባር ያድርገው ማለት ከጀመረ ሰነባብቷል። በዚህም ስም እየታወቀ ከመምጣቱ የተነሳ አንዳንድ ተንኮለኛ አድማጮች ወደ ቢሮአችን ስቱዲዮ ስልክ እየደወሉ "ሀሎ፣ ዓይኔን ግንባር ያድርገው ሬዲዮ ጣቢያ ነው?" ይላሉ። እናም የሬዲዮ ጣቢያው ኃላፊ በከፍተኛ አስገምጋሚ እንዲሁም ነጎድጓዳማ የባለስልጣን ድምፅ በመጮህ እውነቱን አስቆሙት። እውነቱ ምንድን ነው የምትቀባጥረው እንዴ? ቁርስህን አደንዛዥ እጽ ነው እንዴ በላኸው? ተሰብሳቢዎቹ የዜናና የመዝናኛ ክፍል ሰራተኞች እንዲሁም ከፍተኛ ሪፖርተሮች ለኃላፊው ለዛ ቢስ ቀልድ ሆዳቸውን ይዘው ሳቁላቸው። ያልሳቀ በደሞዙ እንደሚፈርድ ስለሚታወቅ ሁሌም ከኃላፊው ሞዛዛ ቀልድ ጀርባ የተሰብሳቢዎች ከፍተኛ ጭብጨባ ግዴታ ነው። ኃላፊው በተለገሳቸው ሞቅ ያለ ሳቅ ይበልጥ ተነሳስተው ሊቀጥሉ ሲሉ እውነቱ ጌታዬ፣ እዚህ ሬዲዮ ጣቢያ ስቀጠር በተሰጠኝ መብትና ግዴታ እንዲሁም መመሪያ መሰረት ነው እያወራ ያለሁት። ሀሳቤን እንድጨርስ እለምኖታለሁ። የመናገር መብቴን አይንጠቁኝ አለ። ኃላፊው አሁንም አቋረጡት። ቆይ እንጂ እውነቱ እንዴት ነው የማስጨርስ? ንግግርህን ስትጀምር ከ negative እኮ ነው። ጣቢያችንን ህብረተሰቡ ዓይኔን ግንባር ያድርገው ጆሮዬን የዝሆን ጆሮ ያድርገው እያለ ነው እያልክ እንዴት ልስማ? አዎ ጌታዬ፣ እኔ እንኳን የሰማሁት ዓይኔን ግንባር ያድርገው የሚለውን ነው። እርስዎ ደግሞ የሰሙትን ድንገት ነገሩ። ጆሮዬን የዝሆን ጆሮ ያድርገው ብለው። ለማንኛውም ጌታዬ ጆሮ ለባለቤቱ ባዳ ነውና እናንተ የማትሰሙት ብዙ ነገር አለ። ጌታዬ የሚያዩኝ አስተያየት ጥሩ አይደለም። ሀሳቤን ልጨርስ ወይስ አዳራሹን ለቅቄ ልውጣ ወይስ ከሀገር ልውጣ? አለ ደፈር ብሎ። የጣቢያው ሰራተኞች፣ ጋዜጠኞች በእውነቱ ግልጽነትና ደፋርነት ይቀኑበታል። ከፍተኛ ኃላፊው ትንሿን የመሰብሰቢያ አዳራሽ አንዴ ገልመጥ አድርገው ቃኙና በንዴት ሳምባ የመሰለውን ፊታቸውን በእጃቸው ሞዠቅ ሞዠቅ አድርገው በጣም ቅር እያላቸው እሺ እውነቱ ቀጥል፣ ግን ምንም በዲሞክራሲ የምንራመድ ቢሆንም ለሌሎችም ሰራተኞች እድል ለመስጠት ግን አሳጥረው አሳጥረው አሉና በእጃቸው የጽድ መቀስ የሚያክል ምልክት አሳዩት። እውነቱ ረጋ ብሎ መናገር ጀመረ። እርግጥ ነው እኔም በከፍተኛ ሪፖርተርነት ቁልቁል አድጌ ወደ አድማጮች የዘፈን ምርጫ ከተዘዋወርኩ ጀምሮ በጣቢያችን ውስጥ ብዙ ነገር ታዝቤያለሁ። ጣቢያው የህዝብ ነው ካልን ወደ ህዝቡ በደንብ መቅረብ አለብን። ጣቢያችን በተለይ አሁን ሀገራችን ካለችበት ወቅታዊ ችግር አንጻር ምንም እየሰራ አይደለም። እውነቱ ይቺን አንቀጽ በተናገረበት ቅጽበት ሁለት ጋዜጠኞች የዓይን እማኝ ላለመሆን በራስ ተነሳሽነት faint ሆነው ተፋፍሰው ወደ ውጭ ወጥተዋል። ጣቢያችን በብዛት አሳፋሪ ስራ ነው እየሰራ ያለው። የሜሲ ቅጣት ምት ኢትዮጵያ ውስጥ በሀዘን እየተሰቃየ ማዳበሪያ ተወዶበት ማጣፊያው ላጠረው አንድ ገበሬ ምኑ ነው? ከቦሌ እስከ ለሚኩራ ተሰርቶ በባለስልጣን ተመረቀ ተብሎ በንጋታው እንደ አቡጀዴ ለሚቀደድ አስፋልት መንገድ በችግር ተቆራምዶ ሞቱን ለሚናፍቅ የሀገሬ ድሃ ምኑ ነው? የምናምን ሪል ስቴት ባለቤት ቢሊዮነሩ እከሌ ከየት ተነስተው የት እንደደረሱ በጣቢያችን interview ማድረግና ስለ ባለ ስድስት ቅንጡ መኝታ ክፍሎቻቸው፣ ራሱን በራሱ ስለሚያነጥፈው ውድ አልጋ ረጅም የአየር ሰዓት ተይዞላቸው interview ማድረግ፣ በቤት ኪራይ እየተሰቃየ የቤት ኪራይ ሲደርስበት በችግርና በመከራ ቻይንኛ፣ አማርኛና ዕብራይስጥኛ እየቀላቀለ እንዳበደ ሰው ለሚያወራው፣ ሞቱን የወሩ መጨረሻ ላይ አድርግልኝ ብሎ ስለሚመኘው ቤት አልባ ቤት ተከራይ ጭቁን ሕዝብ ምኑ ነው? እነዚህ እኮ የሪል ስቴት ባለቤቶች ሰውን እንቆልልጬ ከማለት በስተቀር ምንም ፋይዳ አይሰጡም። ተደጋጋሚና አሰልቺ የስፖርት ዜና በሰቆቃና በችግር እየተቆራመደ ለሚኖረው ምስኪን ሕዝብ ምኑ ነው? ስለዚህም አንዳንድ ጊዜም ቢሆን ጌታዬ መንግስትን የሚሞግቱ፣ የመንግስትን ስህተት የሚያመላክቱ አንዳንድ ጠንካራ ፕሮግራሞችን በጣቢያችን እንስራ። የተቃወሙትን የሚያስር የሚያፍን አምባገነን መንግስት ነው። እንደሚታወቀው ኢትዮጵያ ውስጥ 100% ዲሞክራሲ የሰፈነባት ሀገር በመሆኗ ያልመሰለንን በመሞገታችን መንግስት ይሸልመናል እንጂ አያስረንም። ስለዚህ ሳንፈራ እንስራ ባይ ነኝ። አመሰግናለሁ። እሺ ጨረስክ? አሉ ኃላፊ እንደ እሳት የሚንቀለቀል አይናቸውን እውነቱ ላይ ተክለው። ማጨብጨብ በፍጥነት ከስራ ያስባርራል እንጂ ብዙ ሰዎች ማጨብጨብ ፈልገው ነበር፣ ራሳቸውን ጨምረው። እውነቱ ሐሳብህን የጨረስክ ይመስለኛል አሉ ኃላፊው ምንም እንዳልተፈጠረ ለማስመሰል እየሞከሩ። አዎን ጨርሻለሁ አለ እውነቱ ከፍተኛ ልበ ሙሉነት ፊቱ ላይ እየተነበበ ወንበሩ ላይ ተደላድሎ እየተቀመጠ። በድጋሚ ትኩር ብለው አዩትና እንደ እውነቱ የታደልክ ነህ፣ በእውነት የታደልክ ነህ። ምነው እኔም እንዳንተ ልበ ሙሉ በሆንኩ። ለጊዜው ግን በጣቢያችን በርካታ ስራዎች ስላሉ ይህንን ጉዳይ ሰፋ ባለ አጀንዳ እንመለስባቸዋለን። ግን አንተም እስካሁን ያልካቸውን ነገሮች ሚስት አግብተህ ወልደህ የምትኖርላቸው ልጆች ሲኖሩ እናወራባቸዋለን።
አንተ እኔና አለቆችም ቢሆን ሌላ ቀን ለብቻችን ከሚመለከታቸው ጋር ሆነን ትነጋገራለህ። ለአሁኑ ግን ጣቢያችን በዚሁ ዲሞክራሲያዊ አሰራሩ ይቀጥላል። ረጅሙን ሰዓት የፍቅር ዘፈኖች ይዘፈናሉ፣ ይተላለፋሉ። አንተ ሜሲና ሮናልዶን አትወድምና ምን ይደረግ? ፕሪሚየር ሊግ፣ ላሊጋ፣ ቡንደስሊጋ፣ ካልቾ፣ ኢጣሊያ ሴሪ፣ ፈረንሳይ ሊግ እና የመሳሰሉት ቢያልቁ እንኳን ላቲን ሊግ እና ኤዥያ ሊግ እየገባን እንሰራለን። ትሰራላችሁ። እሱም ካለቀ የየሀገሩን ቦክስ፣ ሜዳ ቴኒስ፣ ራግቢ፣ ጠረጴዛ ቴኒስ፣ ጦር ውርወራ፣ ዝላይ፣ ቦሊንግ እና የመሳሰሉትን ትዘግባላችሁ። ቼዝን ጨምሮ። ስማ፣ የትኛው ጣቢያ ዘግቦ ነው የእኛ ጣቢያ የሚዘግበው? ማነህ? በሩን ዝጋው፣ ዝጋው፣ በሩን ዝጋው፣ በደንብ አድርገህ ዝጋው። ንገረኝ እስቲ የትኛው ጀግና ጣቢያ እንደዘገበው ነው እዚህ ቦታ ይህን ያክል ሰው ሞተ፣ ይህን ያክል ሰው ተቀበረ፣ በላይ በቀለ ታፈነ፣ እናቱ አለቀሱ፣ እናቱ አለቀሱ፣ አባቱ አዘኑ ምንል? የትኛው ሚዲያ ተቆርቁሮ ያወራውን ነው የእኛ ጣቢያ ስለ ኑሮ መወደድ የሚያወራው? ማን ስላደረገው ነው ስለሞቱት ሰዎች ባንዲራ ዝቅ የምናደርገው? አንተ በሩን ቆልፈው። ማን ስላደረገ ነው ሻማ የምናበራው? ማን ስላደረገ ነው በመሳሪያ የተቀነባበረ ሙዚቃ ብቻ የምናሰማው? በቃ ጋዜጠኞች ትሰማላችሁ፣ ምንም አላያችሁ፣ ምንም አልሰማችሁ፣ አርፋችሁ ስራችሁን ስሩ። አይ አፌን ይበላኛል፣ ቼ ጉቬራ ነኝ፣ እስክንድር ነጋ ነኝ፣ በላይ በቀለ ነኝ፣ ታዲዮስ ታንቱ ነኝ እና የመሳሰሉትን የምትሉ ካላችሁ ኒሻን የምትሸለሙትና ማርሻል እከሌ የምትባሉት እዚህ ሬዲዮ ጣቢያ ስላልሆነ ጀብዱ ሰርታችሁ መሆን ስለሌለበት ዛሬውኑ አሁኑን መልቀቂያ አስገብታችሁ ጣቢያውን መልቀቅ ትችላላችሁ። በነፃ አይደለም እኮ የምትሰሩት፣ አትጨማለቁ፣ ደሞዝ ይከፈላችኋል እኮ። በቃ አርፋችሁ ጠቅላይ ሚኒስትሩና ምክትሉ ወጡ፣ ገቡ፣ ተሰበሰቡ፣ ተከሉ በሉ። ተከሉ በሉ። እነ እከሌ ተተከሉን ለጊዜው ተዉት። እንግዲህ ከሞላ ጎደል የተግባባን ይመስለኛል። ስለዚህ ሁላችንም በአዲስ መንፈስና በአዲስ ትንፋሽ ወደ ስራ። ደግሞ እንዳትረሱ፣ ሁላችሁም አሁን ወደ ስራ ከመግባታችሁ በፊት አንድ አዲስ የተዘጋጀ ውል አለ። እዚያ ላይ ፊርማ ትፈርማላችሁ። ከጣቢያችን ሀሳብና ፍላጎት ወይም ራዕይ ውጪ የግል ሀሳባችሁና ፍላጎታችሁን ወይም አጉል ጀብደኝነት የምታንጸባርቁ ከሆነ ለእናንተ ትልቅ አደጋ ነው። እናም ይህንን ከግምት በማስገባት ወደ ቀድሞ ስራችሁ ትሄዳላችሁ። እውነቱ እንደተለመደው ባለ ስራ ላይ ትቀጥላለህ። የመጨረሻ አንድ ምነግራችሁ፣ ሁላችሁ ከዚህ በፊት ከነበራችሁ የስራ ተነሳሽነት በተጨማሪ ጠንክራችሁ የሩሲያን፣ የዩክሬንን ዜና እንዲሁም የዓለምን ስፖርትና የመዝናኛ ዜናዎችን ሳቢነት ባለው መንገድ እንድታቀርቡ በትህትና ትጠየቃላችሁ ብለው ኃላፊው ተናገሩና አሁን ለጊዜው ከበላይ ኃላፊዎች ጋር ችግኝ እተክላለሁ። የዚህ ወር ቆስጣና ሰላጣ የደረሳችሁ ስማችሁ ተመዝግቧል፣ ሄዳችሁ መውሰድ ትችላላችሁ። የጣቢያው ጋዜጠኞች ከምንጊዜውም በላይ ከኃላፊያቸው በተሰጣቸው ከመሞት መሰንበት መመሪያ መሰረት የተሰጣቸውን ኃላፊነት ይዘው ከትንሹ አዳራሽ ወጡ። እውነቱ ያየውን የማያልፍና አለቆቹን በጥያቄ ይሞግታል፣ አኞ ነው ተብሎ ከከፍተኛ ሪፖርተርነት ተቀይሮ አሁን ለእንጀራ ወደሚሰራበት የሳምንቱ የአድማጮች የዘፈን ምርጫ ስቱዲዮ ገባ። ደብሮታል። አድማጮች ለሚያደንቋቸው፣ ለሚወዳቸው፣ ለሚያከብሯቸው ሰዎች የሚመርጡት የዘፈን ምርጫ ነው። እውነቱ ከኃላፊው ጋር በተለዋወጡት ንግግር ደስተኛ ስላልነበር እየደበረው ነበር ወደ ስቱዲዮ የገባው። ከሳምንት በፊት በተደጋጋሚ ለዛሬ የሚያቀርበውን የአድማጮችን የዘፈን ምርጫ ተደጋጋሚ ማስታወቂያ ባይለቅ ኖሮ አሞኛል ብሎ ወደ ቤቱ መሄድም ፈልጎ ነበር። ሆኖም እንደደበተው ያለ ኃጢአቱ ወደ መሰቃያ ቦታ እንደሚሄድ ሰው ስቱዲዮ ደረሰ። ጥቂት የስፖርትና የሪል ስቴት ማስታወቂያዎች ሰውን ካጓጉ በኋላ የእውነቱ አየለ ድምፅ መሰማት ጀመረ። ክቡራንና ክቡራት አድማጮቻችን እንደምን ሰንብታችኋል? ይህ ሬዲዮ ጣቢያ ነው። በየሳምንቱ ማክሰኞ ጠዋት ከ4:30 ጀምሮ የሚቀርብላችሁ የአድማጮች የዘፈን ምርጫ ነው ፕሮግራማችን ነው። በዚች ሰላሟ በሚያስቀናው፣ ሰላም ውላ ሰላም በምታድረው፣ የህዝቦቿ መተሳሰብ፣ መፈቃቀር፣ መተቃቀፍ በሚያስቀናው፣ አንዱ እንቅፋት ሲመታው ሌላው እኔም ድፍት ልበልል ብሎ እንደ ምንጣፍ መሬት ላይ በሚደፋላት፣ አንዱ ሲርበው ሌላው የአፉን ነጥቆ በሚያጎርሳት፣ ወተትና ቅቤው ማሩና ጤፉ ተትረፍርፎ በሚፈስባት፣ የሰው ልጅ በእርጅና ብቻ የሚሞትባት፣ የሃይማኖት እኩልነት የሚከበርባት የሰላማዊ ህዝቦች ሆይ እንዴት ሰነበታችሁ? ዛሬም እንደተለመደው ከሰላማችን፣ ከእድገታችን፣ ከፍቅራችን አንጻር ያዝናናል፣ ያስፈነድቃል፣ ቀናችንን በሐሴት ፏ ያደርጋል የምትሉትን ዘፈኖች ለወዳጅ ዘመዶቻችሁ፣ ለምትወዱት ሰው፣ ለመስሪያ ቤት አለቆቻችሁ፣ እኔም ለአለቃ እመርጣለሁ። በአጠቃላይ ለእኔ የምትሉት ሰው መምረጥ ትችላላችሁ። እውነቱ አየለ ነኝ። እሺ አድማጮቻችን፣ አንድ አድማጭ መስመር ላይ ያሉ። ሀሎ፣ ማን ልበል? እሺ፣ እሺ፣ ዝናሽ ነኝ። ዝናሽ፣ የዝናሽ ዝናሽ፣ ወይዘሮ ልበል ወይዘሪት፣ አንቱ ልበል አንቺ። ለማንኛውም አድማጫችን ስለደወሉ እናመሰግናለን። ይኸውልህ ጋዜጠኛ እውነቱ ምንም አትበለኝ፣ ዝም ብለህ ስማኝ። እሺ አድማጫችን፣ እንዲያው ዘፈን ከመምረጤ በፊት አንድ ነገር ብናገር። እሺ አድማጫችን፣ አሁን መግቢያ ላይ ስላስተዋወቅከው ይቺ አሁን የነበረችው ሀገር ዲቪ ስትጀምር እንድትጠቆመኝ ነበር። አድማጫችን ቀልደኛ ኖት። አሁን ወደ ዘፈን ምርጫዎት፣ ምን የሚለውን ዘፈን ለማን እንምረጥሎት? ውሸታም። አቤት አታላይ ነህ በጣም የሚለው የዘሪቱ ከበደን ነበረ። እሺ አድማጫችን እናስተላልፋለን። ግን ይህንን ዘፈን ለማን ለማን እንምረጥሎት? እንዴ ላንተና ላለቆች ነዋ። እሺ እናመሰግናለን። ሌላ አድማጭ መስመር ላይ ያሉ አድማጮቻችን አንድ ሁለት ዜማዎችን መርጠን በተከታታይ እናቀርባለን። እሺ ሀሎ፣ አንድ አድማጭ መስመር ላይ ያሉ፣ ማን እንበል? ማር ዘነበ እባላለሁ። ወይዘሪት፣ ወይዘሮ ምናምን እንዳትለኝ፣ ምን ያደርግልሃል? አታገባኝ። ይቅርታ፣ እንዲህ አይነት ቃል የተጠቀምኩት ላከብርህ ፈለግኩና ምንም የሚከበር ነገር ስላጣሁብህ ነው። ምን አጠፋው አድማጫችን? መግቢያ ላይ የተቀደድከው ቀደዳ ነዋ። I mean እንደ አቡጀዴ እኮ ነው የተቀደድከው። አልሰራም አልችልም ብሎ እኮ መውጣት ይቻላል። ለማንኛውም አንተ አቡጀዴ፣ አንተ ቀዳዳ፣ ኬት አመጣኸው ይሄን ዱብዳ? የማን ዘፈን ነው አድማጫችን? የራሴ። እንዴ ምን ነው አንተና አለቆች እንደ ጅል አይደል እያያችሁ የምትጫወቱብን የምትፈነጩብን? ይኸውልህ እኔም ዘፋኝ ነኝ። አሪፍ ዜማና ደህና አቀናባሪ እስካገኝ የውስጤን ህመም የሚያንጸባርቁ ቆንጆ ቆንጆ ግጥሞች አሉኝ። እውነት ለመናገር ፖለቲካ ይዘት ያላቸው ግጥሞችም አሉኝ። ይኸውልህ አጠገብህ ሰው የለም አይደል? አፈናውን ፈርቼ ነው። አፈናውን ፈርቼ ነው ዝም ያልኩት። አየህ አሁን ማን ከየት ቦታ እንደሚያፍን ስለማታውቅ ትጠነቀቃለህ። ለምሳሌ ይህን ከአንተ ጋር ያለኝን ስልክ ልውውጥ እንደጨረስኩ ልታፈን አልታፈን አላውቅም። Anyways check አድርገኝ እና አንተ አቡጀዴ ቀዳዳ ከየት አመጣኸው ይሄን ሁሉ ዱብዳ የሚለውን ዘፈን ብትጋብዝልኝ። አድማጮቻችን እባካችሁ እባካችሁ፣ ይህ ጣቢያ የቧልትና የኮሜዲ ውድድር የሚካሄድበት አይደለም። እባካችሁ ለምትወዱት ሰው ዘፈን ምርጫ ፕሮግራሞችን የምትመርጡበት ነው። በቀጥታ የምትመርጡትን በቃ ለሰው ምረጡ እባካችሁ። እሺ አንድ አድማጫችን መስመር ላይ ያሉ። ሀሎ አድማጫችን፣ ማን እንበል? ኃይሌ ነኝ። ኃይሌ። እሺ ኃይሌ ከየት ነው? ከዚሁ ከአዲስ አበባ ነው። እሺ ኃይሌ፣ ሳምንቱ እንዴት አለፈ? ጥሩ ነው። እንግዲህ ይኸው በጣም ከምንወደው ሰፈራችን ሰብሰብ ብለን በፍቅር እያዳመጥናችሁ ነው። በነገራችን ላይ ሰፈራችን አሁን አብሮ መብላቱ አብሮ መጠጣቱ አለ። ሙሉ በሙሉ ቅድም አንተ እንደተቀደድከው ማለት እንዳወራው ባይሆንም ጥሩ ነው። መልካም አድማጫችን፣ የዘፈን ምርጫ ለማን ለማን ማን የሚለውን የዶክተር አርቲስት ጥላሁን ገሰሰን ምን የሚለውን ጩኸቴ ብትሰሙት ይኸው አቤት አቤት እላለሁ የሚለውን። እሺ ለማን ነው? ለማን ነው? ቀልደኛስ አንተ ነህ። ለሁላችንም ነዋ። አድማጮቻችን፣ ደዋዮቻችን፣ የዛሬ ሁኔታ በጣም በጣም ያስገርማል። እሺ የአርቲስት ዘሪቱ ከበደን እንደውም የዶክተር አርቲስት ጥላሁን ገሰሰን በተከታታይ እንጋብዛለን። እንዲሁም ቀድማ የደወለችልን ቀዳዳ አቡጀዴ ያለችውን እንግዲህ ለማቅረብ ያስቸግራል። እኔ ግን ሶስት ዘፈኖች በተከታታይ ማቅረብ ስላለብን ኧረ አንቺ እስቅሪብኝ፣ ኧረ አንቺ እስቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘነብኝ የሚለውን የድምፃዊ ኤልያስ ተባባልን ሙዚቃ ጋብዛችኋለሁ። አድማጮቻችን ሶስት ምርጥ ምርጥ ሙዚቃዎችን ሰምተን ተመልሰናል።
አሁን ደግሞ አንድ አድማጭ መስመር ላይ አሉ። ሀሎ፣ ማን ልበል? ወንድሜ፣ ዘፈን ከመምረጤ በፊት አንድ ሀሳብ ነበረኝ። ይፈቀዳል? እሺ፣ ቀጥሎ አድማጫችን። ከዚህ በፊት አንተን በበሳል ጋዜጠኝነት ነበር የማውቅ። አሁን ግን እዚህ የዘፈን ምርጫ ፕሮግራም ላይ ከገባ በኋላ ወርደህብኛል። ጠመንጃ ተደቅኖብህ የምትሰራ እኮ ነው የምትመስለው። ያመንክበትን እየሰራ አይመስለኝም። ያላመኑበትን እየሰሩ ከመኖር ደግሞ ስራውን መልቀቅ መሞት ይሻላል። አንዳንዴም እኮ ወቅቱ የሚያመጣውን ጉዳይ እያዩ መደንገጥ ያስፈልጋል። ሌላው ቢቀር ያላመንክበትን አልሰራም ብትል፣ ይቅርታ አድማጫችን፣ የሚሉት ነገር አልገባኝም። ወንድሜ እውነቱ አሁን የተናገርኩት ነገር እንዳንተ የገባው የለም። እሺ አድማጫችን፣ ንግግሮትም ሆነ ለእኔ የሰጡኝ አስተያየት እኔም ጣቢያችንም በአክብሮት እንቀበላለን። አሁን የማን ሙዚቃ እንምረጥሎት? አታላይ ነህ አንተ ሰው አታላይ ነህ የሚለው አድማጫችን የተሳሳቱ ይመስለኛል። ዘፈኑ አታላይ ናት አንቺ ሰው አይደለም፣ አታላይ ነህ ነው። በቃ ተቀይሯል። አታላይ ነህ ነው። እሺ እንግዲህ አድማጮቻችን እንጋብዛችኋለን። ቀጣይ አድማጫችን በእውነቱ የዛሬው የዘፈን መራጮቻችን እጅግ አስገራሚዎች ናቸው። እሺ ውድ አድማጮቻችን እባካችሁ ይህ የህዝብ የዘፈን ምርጫ እንደመሆኑ የግል አስተያየታችሁን በተለይ ደግሞ የውስጥ ብሶታችሁን የምታሰሙበት ሳይሆን ነፃ የዘፈን ምርጫ ነው። ስለዚህ እባካችሁ ወደ ሌላ ጉዳይ ባንገባ። እሺ አንድ አድማጭ መስመር ላይ ያሉ። አሎ ማን ልበል? ከፍቶት ነኝ። አቤት ከፍቶት። ተገረምክ አይደል? አስገራሚ ስም ነው አይደል? አዎ በጣም አድማጫችን። አንተ የምታውቀው ማርኮን፣ ማርካት፣ ባርኮት፣ ባርካት፣ ባርካት ምናምን የመሳሰሉትን ነው አይደል? እኔ ከፍቶት ነኝ። እንዴት ይህ ስም ወጣሎት አድማጫችን? ረጅም ጊዜ ደስተኛ ሆኜ አላውቅም። 4 ዓመት ገደማ ሆኖኛል። በቅርቡ ነው ዘላለም የሚለውን ስሜን ያስቀየርኩት። የዛሬ ደዋዮቻችን እጅግ አስገራሚዎች ናቸው። እሺ የማንን ዘፈን እንምረጥሎት? ያው ከዚህ በኋላ ጣቢያችሁን ስለማላገኘው አንድ ሶስት ዘፈን ለመምረጥ ነበር። አድማጫችን እባክዎን ለወዳጅ ለዘመድ ለፍቅረኛው አንድ ዘፈን ይምረጡና እንሰነባበት። እሺ ምርጫ ላድርግና አንዱን አዘፍኑልኝ። የኤፍሬም ታምሩ ወይ ዘንድሮ ወይ ዘንድሮ የሚለውን፣ ከእንደገና ደግሞ የጥበብ ወርቅዬን አልሄድም ሸንጎ አልውልም ምን ሆንኩኝ ብዬ ይበለኝ ይጨነቅ። ለማን እንደመረጥኩት መቼም ይገባሃል። ባለፈው ምርጫ ወቅት አካባቢ መብራት የምትባል ልጅ አፍቅሬ ነበር። ወንድሜ ደግሞ ተው መብራት ትቅርብህ፣ የክንዴ እህት ትሻልሃለች ቢለኝ እምቢ አልኩ። እና ለዚህ ነው የእጄን ያገኘሁት የሚለውን ዘፈን የመረጥኩት ለዛ ነው። በዛ ሰሞን ደግሞ ይገርምሃል ብዙ ነገር ነው የተሸወድኩት። ልብስም ልንገዛ ገበያ ሄደን ከወንድሜ ጋር አትምረጥ ያለኝን ልብስ መርጬ በፍጥነት ነው የተቀዳደደብኝ። በምርጫዬ ራሴን በመውቀሴ ነው ይሄን መምረጤ። በእውነቱ የዛሬ የዘፈን ምርጫ ፕሮግራም አዝናኝም ጭምር ነው። ሶስቱን ዘፈኖች ሰምተን እንመለሳለን። እሺ አድማጮቻችን ሶስት ምርጥ ምርጥ ዘፈኖችን አዳምጠን ተመልሰናል። አሁን ወደ መጨረሻው ምዕራፍ እየተቃረብን ነው። አንድ አድማጭ መስመር ላይ አሉ። አሎ አድማጫችን ማን እንበል? በላይነሽ ነኝ። እሺ አድማጫችን ስለ ደወሉ እናመሰግናለን። አንቺ ልበል አንቱ? አይ ስራ ጠፍቶ ጋጠ ወጥነት ተስፋፍቶ የቀረውን መከባበር ከየት ታመጣው አንተ? አሁን እንደው ማይሞት አንቱ በለኝ ብልህ ስቱዲዮ ነች አታየኝም ብለህ አትለኝም? ደዋያችን ቀልደኛ ነው። እሺ የማንን ዘፈን እንምረጥሎት? የወንድሙ ጅራን ምን የሚለውን? ሰው ደግም ሰራ ክፉም ሰራ ይቀመጣል እንዳደራ፣ ሁሉም የእጁን ያገኘዋል፣ ይቆይ እንጂ መች ይቀራልን የሚለውን ድገም። እባክህ እባክህ የኔ ልጅ አንድ ልጨምር። አይቻልም እኮ ይኸውልህ፣ አንቺ ልበል አንቱ አላልክም? አንቱ ነኝ ስልህ ታዲያ አንቱታዬን አክብረህ አንድ ዘፈን አትጨምርልኝ? ገጠር ላሉ እንግልት ዘመዶቼ፣ መብራት፣ ውሃ፣ ትምህርት፣ ጤና ላጡ በተለያየ ነገር ለሚሰቃዩ ዘመዶቼ እንደው ስሞት ይቺን ብቻ። እሺ አድማጫችን ምን የሚለውን? የመልካሙን ስንቱን ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ የሚለውን እንደው ከቻላችሁ ሁሌ ሬዲዮናችሁ ላይ ልቀቋት። እናመሰግናለን። አንድ አድማጭ መስመር ላይ አሉ። አሎ አባኪያ ስፒ ነው አባት ይመች peace ነው ማለት ነው። አይ በራገ አውርቼ ነው ጮንዬ ነኝ ከአውቶቡስ ተራ። በቃ ወርክ የመጨ ጣርሯል። አየር ምናምን የለም። ምንም የሚነፋ ነገር የለም፣ አይነፋም። ከሼባው ባሉካ ጋር በቃ የሳሪስ ታክሲ ላይ ከተራ አስከባሪዎች ጋር እትት ምናምን ገተታ ይዘናል። አየሩ ደስ አይልም፣ አይነፋም። ታውቃለህ፣ ሰው ፊት ላይ ደስታ የለም። ታክሲ ውስጥ የሚገባ ሰው የለም። እግሩ በእግሩ ነው የሚሸካሽከው። አይገርምም? በቃ ተስፋ መቁረጥ ነው የሚነበበው ህዝቡ ላይ። ግን ያንተ ድምፅ ምናምን አንዳንድ የምታቀርበው ዘፈኖች ደስ ይሉኛል። ይቻማችሁ በእናት አቤት ይማች ማለቴ ነው። አባዬ እድሉን ሳላገኘው ቀረቼ ነው እንጂ እኔም ድሮ ከ family ጋር የዘፈን ምናምን ራፕ ምናምን እጫወት ነበር። እሺ አድማጫችን ጩኒ እናመሰግናለን። የማንን ዘፈን ለመምረጥ ነው አየር ላይ የገቡት? ነፍ ዘፈን ነው የመጣልኝ፣ ግን አንድ ሁለቱን ልምረጥ። እሺ ጩኒ፣ አንተና አውቶቡስ ተራዎችን በማክበር ሁለት እድል ልስጥህ። እሺ የነዋይ ደበበን ስክብ ሳሞካሻት ስሟን ሳወድሰው ሸርታታለች ድንገት አቤት። ከዛ ደግሞ በቃ ከቻልክ ለመጨረሻ ጊዜ ዳላላኝ ዳላላኝ ዳላላኝ።
አመስግኑልኝ፣ አመስግኑልኝ።